ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው እንግዲህ ፕሮግራማችንን በማስመልከት እንግዳ ጋብዘናል። ስቱዲያችን ድረስ ወንድም አብዱልከሪም አብዱረዛቅን ጋብዘናል። አብዱኬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም ጥሩ። እንግዲህ ባለው የ social media ሂደት ላይ በተለይ በዩቱብ ላይ እየተንቀሳቀሰ ይገኛል። ከእሱ ጋር ተያይዞ እንዲሁም ደግሞ ከሚሰራቸው አንዳንድ የ art ስራዎቹ ጋር ተያይዞ አብረን ምንቆይ ነው የሚሆነው። ለዩቱብ ቻናላችን አዲስ ከሆናችሁ subscribe ማድረግን እንዳትረሱ፣ እንዲሁም ደግሞ የተለያዩ ቪዲዮችን ስንለቅ ወዲያው እንዲደርሳችሁ የደውል ምልክቷን እንድትጫኑ እንጋብዛለን። ከዚህ በተጨማሪ ማንኛውንም ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡልን እንጋብዛለን። ካፍታ ቆይታ በኋላ ቆይታችን ይቀጥላል። አብራችሁን ቆዩ። መልካም አብዱኬ፣ በድጋሚ እንግዲህ ስቱዲያችን ድረስ ስለመጣ ከልብ እናመሰግናለን። ያው የስራ ሰዓት ተሻምተናል፣ ለዚህም ይቅርታ እንጠይቃለን። በጣም ጥሩ። አቡኪ አብኬ አብኪ ለምንድን ነው አቡኪ የተባለው? ብዙ ጊዜ አብዱልከሪም የሚባሉ ሰዎች ሲቆላመጡ አብዱኬ አብዱኬ ምንድን ነው ከሪም ምናምን እንደዚህ አይነት ስሞችን ይሰጣቸዋል። አንተ የነ አቡኪን ነው የወሰድከውና ለምንድን ነው አቡኪ የተባልከው?
ያው ተመልካቾቻችን ግር እንዳይላቸው ያው ጉንፋን ይዞኛል። ምናልባት ድምጽ ለየት እንዳይልባቸው
ፊት ራሱ ያስታውቃል።
ቢስሚላህ። ያው ሙሉ ስሜ አብዱልከሪም አብዱረዛቅ ነው። በተለይ social media ላይ የሚያውቁኝ ሰዎች ወይም አንድነት መረዳጃም ሊሆን ይችላል፣ አፍሪካ ቲቪም ላይ ሊሆን ይችላል፣ የሚያውቁኝ ሰዎች አብዱልከሪም አብዱረዛቅ በሚል ያውቁኛል። ግን ቅጥያ ደግሞ አለ፣ አብኪ ነው የሚለው ብዙ ሰው። ያው አብኪ ተብዬ ስጠራ ወደ አቡኪ ወስደውታል። አብኪ ልባል የቻልኩበት ምክንያት ከ7 ዓመት በፊት እንደዛ አካባቢ already አፍሪካ ቲቪ ከመጀመሪያ በፊት እህቴ ናት ያወጣችልኝ ማለት ነው፣ አብኪ በሚል ማለት ነው። ያው ምናልባት የስራ ባልደረቦቼ አንዳንዴ አከር ይሉኝ ነበረ። ምናልባት አብዱልከሪም የሚለው ከአብኪ አከር ይቀላል፣ ግን ያው የቤተሰብ ነገር ቅድሚያ ስለሆነ ለመዱት፣ የቅርብ ጓደኞች ምናምን አብኪ በሚል ለመዱት። አንዳንዴ ደግሞ ሰዎች ይረሱትና አቡኪ የተባለ ይመስልና አቡኪ ይላሉ። ያው 50-50 ነው። አብኪ አቡኪ
ተቀራራቢ ነው ያለው ማለት ነው። በጣም ጥሩ። አብዱኬ የት ነው ተወልዶ ያደገው?
በጉራጌ ዞን ጉንችሬ አልፎ ጎንደርስ የሚባል ስፍራ ላይ በ1986 ኢህአዴግ እንደገባ
ገብቶ በ3 አመቱ ህገ መንግስቱ ከመጽደቁ ከወራቶች በፊት ማለት ነው።
በ3 አመቱ ማለት ነው። ጦርነቱ ተፋፍሞ የእርስ በርስ ያው ያሳዝናል።
እንዴት ጦርነቱን እንዴት ታስታውሳለህ? ያው እናት ሆድ ውስጥ በነበርክበት ያው መረጃዎች ከደረሱ።
በዚህ አጋጣሚ እስኪ ምናልባት አንድ ገጠመኝ ትዝ አለኝ ስታወራ፣ ቦሌ high school የተማርኩ እዚህ ቦሌ ትምህርት የጨረስኩት በነገራችን ላይ እዚሁ አዲስ አበባ ላይ ነው። እና 12ኛ ክፍል ይሄ መጽሐፍ የመጽሔት ምረቃ ምናምኖች አሉ አይደለ? አባባሎች ምናምን ትጽፋለህ እና በወቅቱ ምን ብዬ ነበር የጻፍኩት? የማትረሳው ቀን ሲባል የተወለድኩበት ቀን ያልኩት። ምናልባት ሰዎችን ግርታ ይፈጥራል ማለት እንዴት የተወለደበት ያስታውሰው ነበር እንዴ ሲወለድ የሚል ጥያቄ ይፈጥራል። አንዳንድ ሰው ደግሞ ያው ቀልድ እንደሆነ mood እንደሆነ ያውቁና ፈታ ብለው ዘና ብለው ያልፉበታል። ከተመሳሳይ አይነት ሀሳብ ስለሆነ ብዬ ነው። ያው ምናልባት ገጠር አሁን እኔ በነገራችን ላይ ልክ እንደተወለድኩኝ ጡት እየጠባሁኝ ወደዚህ መጥቼ ነበረ በ1 አመት ከምናምን ማለት ነው።
በልጅነት ነው ወደዚህ ወደ አዲስ አበባ የመጣው።
ከዛ በኋላ ሄድኩኝ። ልክ 4 አመት ከምናምን ላይ ያው የግርዛት ስነ ስርዓት ተከናወነና ወደዚህ ተሸኘሁኝ ማለት ነው፣ ወደ አዲስ አበባ። አዲስ አበባ ስመጣ ያው አባቴ ከሌሎች ሰዎች ጋር በጋራ የሚሰራው ስራ ነበረ። ያው አባቴም ከስራ ባልደረቦች ጋር አንድ ላይ ይኖር ስለነበረ በወቅቱ እኔም እህቴም እዚሁ ነበረች። ከእነሱ ጋር መኖር ጀመርኩኝ። ይሄ ልጅ ወደ ክፍለ ሀገር መሄድ የለበትም ተባለ። እዚሁ ቆየሁኝ ማለት ነው። ያው ስመጣ አዲስ አበባን አላቃትም። ገና አዲስ አበባ ስገባ በራሱ ሽታ ነበረው፣ በጣም ደስ የሚል ሽታ። ያ ሽታ ግን አሁን የለም።
አሁን ያለው
አየር ጤና ስገባ እንደውም አየር ጤና አይደለም፣ በወቅቱ ሰበታ አካባቢ መሰለኝ የአዲስ አበባ ጠረን ራሱ ያለው። ልክ እዛ አካባቢ ስገባ የራሱ የሆነ ሽታ አለው። ምናልባት ያው ክፍለ ሀገር እንደመወለዴና በልጅነት አካባቢ እዛ አካባቢ የነበረው ያው ብዙ ጊዜ እዛ አካባቢ ላይ የነበረ ሰው ሌላ የሆነ አዲስ ነገር ሲያይ፣ የተለየ ነገር ሲያይ ወደ አፍንጫው የሚመጡ ነገሮች ወይንም የተለየ ሆኖ ያገኛቸዋል። አየሩንም ሽታውንም የተለየ ሆኖ ያገኘዋል።
እና በቃ የአዲስ አበባ ጠረን አገኘሁኝ በወቅቱ ማለት ነው። ከመጣሁ በኋላ በራሱ አዲስ አበባን ለመላመድ በጣም ከብዶኝ ነበረ። ሀታ እያንዳንዱ ድርጊቶች በራሳቸው አሁን ለምሳሌ ልክ እንደመጣሁ በአንድ ወሬ ነው ምናምን ጸጉርህ ይቆረጥ ሲባል አንገትህ ይቆረጥ የተባለ መስሎኝ ለሞቴል አካባቢ ነበረ የምንኖረው። እስከ 22 ድረስ ሩጫ ማንም አልቻለኝም። የአካባቢ ሰዎች ይወዱኝ ነበር። በመጣሁ ባጭር ጊዜ ውስጥ ተላምጃለሁ። Already በአንድ አመት ከምናምን መጥቼም ስለነበረ ፍቅሩ ነበራቸው እዛ አካባቢ ላይ ለሞቴል ያሉ ነበሩ ቤተሰቦች አሉ። አብዛኛው ያው ዝምድና አለን እዛ አካባቢ ላይ ለሞቴል አካባቢ ላይ ማለት ነው። እና ያህን አሁን አልረሳው መጥቼ የገጠመኝ ነገር አለ። ያው ብቻ በ4 ዓመቴ ሙሉ ለሙሉ የአዲስ አበባ ነዋሪ ሆንኩ።
በጣም ጥሩ። ትምህርትን ያው አዲስ አበባ ላይ እንደተማርክ ነግረህናል። በብዛት እንግዲህ ብዙም ተመልካቾቻችን የሚያውቁህም አፍሪካ ቲቪ ላይ አንድ ጊዜ ሲሰራ የነበረ ድራማም፣ ከዛም ውጪ አራተኛ ወገን፣ አዎ ኑር ድራማ፣ አራተኛ ወገን ከ art ኡ ጋር በተያያዘ ነው እንግዲህ ከህዝብ ጋር የተዋወቀው። አብዱከሪምና art የት ተገናኙ?
10ኛ ክፍል አካባቢ ላይ ጽሁፎችን መጻፍ ጀመርኩኝ። ልብ ወለዶች ምናምን ነገር ሰዎች ያዩልኛል፣ ይወዱልኛል። ከዛ በኋላ ምንድነው ሀሳቢ በቃ ከ12 በኋላ already በጓደኛዬ ግፊት natural ገባሁ። Natural ላይ ደግሞ art ን አታገኘው።
የለም፣ ኬሚስትሪ እና ፊዚክስ ናቸው ያሉት።
በጣም ከባድ ነው። ሌላ ታሪክ ውስጥ ነው የሚከትህ እና ትምህርት የሚባል ነገር ያው ጠላሁ። ግን የምወደው ትምህርት ለምሳሌ art ስለሆነ በቃ ከ12 በኋላ እንደምንም ዩኒቨርሲቲ መግባቴ ደግሞ ያው በተለይ ክፍለ ሀገር ላይ ያሉ ዩኒቨርሲቲ ደብረ ብርሃን ዩኒቨርሲቲ ለ5 ወር አሹፌ ቀልጄ ወጥቻለሁ ማለት ይቻላል።
ዩኒቨርሲቲ ገብተህ ነበር? ለምን?
እንዳልኩ ትምህርትን አልወድም ብያለሁ። የሄድኩትም ያው ለቤተሰቦቼ ስለነበረ።
Field ኡን ስላልወደድከው፣ ስላልተመቻቻችሁ።
ከሄድኩም በኋላ በሚገርም ሁኔታ የተለያዩ ፈተናዎችን exam ኦች ምናምን አልተፈተንኩም፣ እየተኛው ነበር ያሳለፍኩት። ግን በጎን ለጎን ደግሞ ልቦለዶችን እጽፍ ነበረ። Real ታሪክ የሆኑ ነገር story ዎችን እጽፍ ነበር። በተለይ ከኔ ታሪክ ጋር ተያያዥነት ያላቸው፣ አንድ ሰው ከክፍለ ሀገር ተነስቶ፣ ከተወለደበት ሀገር ተነስቶ አድጎ ስኬታማ እስከሚሆን ድረስ ያሉት ውጣ ወረዶች ምን ይመስላል በሚል እስከ 20 ምናምን page ከደረስኩ በኋላ ያው ለማቋረጥ ተገድጃለሁ። በወቅቱ ደብረ ብርሃን ላይ በ grade አማካኝነት፣ በነጥብ አማካኝነት ረብሻም ስለነበረ ምናምን ነገር 5 ወሩ ምናምን እኔም ብቻ ሳልሆን ተማሪው አልተማረም ማለት ይቻላል። በወቅቱ እንደውም የተለያዩ የሚዲያ አውታሮች እነ ኢቢሲንም ጨምሮ ፋና በወቅቱ አልነበረም መሰለኝ ይዘግቡት ነበረ። በዛ ረብሻ ምክንያት ያው grade ም ብቀጥል እንኳን በዛኛው በሁለተኛው ዓመት የመባረር እድሉ ነበረኝ ማለት ነው። ነጥቤ ዝቅ ያለ ስለሆነ ማለት ነው። እዛ ልብ ወለዶች መጻፍ ጀመርኩ እና አዲስ አበባ ሙሉ ለሙሉ እዚህ አቋርጬ አዲስ አበባ ላይ የሆነ የኪነ ጥበብ ትምህርት ቤት መግባት አለብን ብዬ አመንኩኝ። መጣሁ፣ ወደ ስራ ገባሁ። እዛ እንደውም withdraw ሙላና ሂድ ነበር የሚሉኝ። እኔ withdraw ከሞላሁኝ በድጋሚ ትገባላ ስሜት ውስጥ ትገባላ የሚል ነገር ስለነበረ ሙሉ ለሙሉ withdraw ንም ሳልሞላ ያው ማታን ተገን አድርጌ ወደ ቤት የመጣ ማለት ነው። ቅርብ ነው ያው ደብረ ብርሃን ለአዲስ አበባ ቅርብ ነው። እንደውም አላወቁኝ። የዛኔ በጣም ወፍራም ነበርኩ፣ እንደዚህ ቀጭንም አልነበርኩም።
ሰው እየወፈረ ይሄዳል። አንተ ከውፍረት ወደ ቅጥነት ነው የመጣው።
ስለ ወፍራም ነበርኩ፣ ከዛ ቀጠንኩ፣ ከዛ ወፈርኩ፣ ከዛ ቀጠንኩ። እስኪ አሁን እናየዋለን ትዳር ላይም ስላለ ማለት ነው።
እንመጣበታለን።
እንመጣበታለን። እና ያው አሁን ላይ ቆሟል። Creative የፊልም ጥበብ ማዕከል አለ፣ ማስተማሪያ ማለት ነው። የአንድ አርቲስት ድርጅት ነበረ።
ቴዎድሮስ ሞሲሳ የሚመራው።
ቴዎድሮስ ሞሲሳ። እዛ ገባሁ። በ script አንደኛ በመውጣት ጥሩ ደረጃ በመውጣት እንትን አልኩኝ፣ አለፍኩኝ። ያን script ራሱ ያለፍኩበት script እንደውም ወደ ፊልም ሊለወጥ ነበር፣ ወደ አለማዊ ፊልም ማለት ነው። እንደውም ዳይሬክተር 400 ፍቅር የሚል ፊልም አለ። እዛ ላይ ዳይሬክተር አለ አብነት የሚባል፣ እሱ አይቶት ወዶት direct ሊያደርገው የነበረ አንድ ፊልም ነበረ። መንሱር ይመስለኛል ፕሮዲሰር፣ መንሱር የሚባል አንድ ፕሮዲሰር ነበረ። የሴቶች ፍቅር ይሁን ምናምን ከሴቶች ጋር ምናምን ተያያዥነት ያለው ርዕስ produce ያደረገ አንድ ፕሮዲሰር ነበር። እሱም ቁጭ ብለን አውርተን በቃ በ11ኛው ሰዓት ላይ ፕሮዲሰሩ ከሀገር ሊወጣ ቻለ ማለት ነው። ተበላሸ ማለት እዛ ጋር ቆመ። ከዛ በኋላ ግን እኔ እየተማርኩኝ ከአፍሪካ ቲቪ ላይ ከሰኢድ መህዲ ጋር ግንኙነት አድርግ ነበር። ከሰኢድ መህዲ ሳይሆን ሀላል መዝናኛ የሚል page ነበር።
Page አለ።
እዛ ላይ text አድርጌ ያለው እኔ ቅድሚያ ለእምነቴ ነው የምሰጠው፣ ጥበብ ላይ ቅድሚያ ለዲን ነው የምሰጠው። አፍሪካ ቲቪን በወቅቱ አላውቀውም፣ ግን አልፎ አልፎ አፍሪካ ቲቪ የሚል አያለው። አማርኛ ነው የሚያወሩት ምናምን ነገር ፕሮግራሙን አልከታተሉም። በረካ የሚባል መዝናኛ ላይ ድራማ ይታያል። ድራማውን አልፎ አልፎ አይ ነበር። ሌላውን ግን አላውቀውም። ምን አይነት ፕሮግራም ይዘቶች ምን ይሆን አላውቃቸውም ማለት ነው። እንደውም አንዳንዴ የሳውዲ አረቢያ ቻናል ነበር ይመስለኝ በመሀል አማርኛ ፕሮግራም የሚያስገቡ ማለት ነው። እና እንደዛ እያልኩኝ ልክ በሶስተኛ ወር ከጻፍኩለት በሶስተኛው ነው በአራተኛው ወር ላይ text ገባልኝ እና እንፈልግሃለን የሚል ነገር አነሱልኝ። ከዛ በፊት ምንድን ነው አለማዊ ላይ cast ተደርጌ ነበር ለትወና ማለት ነው። እንደውም የተወሰነ አንድ 10 ደቂቃ ምናምን ነገር ትንሽ ወጣ ያለ ነገር ከአንድ ሙስሊም የማይጠበቅ ስራ ተሰጥቶኝ ነበር። እኔ ያህን እምቢ ብያለሁ። በትወና መልኩ የሆነ ትወና እንደውም post ተደርጎ የእህቴ ባለቤቶች ዘመዶች ምናምን እንዴት አብዱልከሪም እዚህ ቦታ ላይ ምናምን ሲባል፣ ያው ሲያጣሩ ብዙ ጊዜ አለማዊ ላይ እንደማልሰራ፣ ጽሁፍ ላይ ብቻ ነው ትኩረት የሚያደርገው የሚል ነገር ሲያውቁ እሺ ቀጥልበት የሚል ሀሳብ ተነሳ። እንደተባለውም አፍሪካ ቲቪ መምጣት ቻልኩኝ በሰይድ አማካኝነት። በስልክ ነበር ያወራነው። ሰይድ መህዲ በስልክ ነበር ያወራነው። እኔ ብዙ ጊዜ በስልክ ሳወራ ከሰዎች ጋር ልጅ አልመስላቸውም። ምናልባት ማለት አሁን ላይ ያው ልጅ አይደለም፣ በወቅቱ ግን ልጅነት ነበረብኝ ከባህሪም ከምን። ግን ስልክ ላይ ሳወራ ወይንም ቁም ነገር ሳወራ serious ነው የምሆነው። የትልቅ ሰዎችን ንግግር ነው የምጠቀመው። እኔ አንዳንድ ከየት እንደሚመጣልኝ ራሱ አላውቀውም።
እና የ art ኡ ውስጥ art ውስጥ ስላለ እየተወንክ ይሆናል። ስልክ ላይ ትተውናለህ ማለት ነው።
ይሆናል፣ እንደዛም ሊሆን ይችላል። አንዳንዴ ያ ፈጠራ የሚባለው art በራሱ የፈጠራው አንድ አካልም ስለሆነ ማለት ነው። ፈጠራም ስለሚታከልበት ራሱም የሚሰጥህም እንትንም አለ። ፈጣሪ በራሱ አላህ ሱብሓነሁ ወተዓላ አንተ ላይ የሚጨምረው art በራሱ አለ። ያ ታክሎበት ሰበቡን ታደርሳለህ ማለት ነው። እና ምንድን ነው፣ ሰይድን ተገናኘን። ስንገናኝ እሱ ደረሳው ነው ነበር
የሚሰራው።
አሁን ላይ ያው ማለት ሽርጥ አድርጎ ሳየው ደነገጥኩኝ። ማለት እኔ አሁን የዛኔ ጸጉሬ እንደዚህ ወርዶ ነበር፣ እዚች ጋር እንደዚህ ማለት ነው። በጣም ማለት ይሄ በወቅቱ የነበረው ወጣትነት ይሄ ምንድነው በጣም ዘናጭ ነው የሚባለው። ጸጉራቸውን ለምሳሌ አሁን ባላቶሊ የሚቆረጡ ሰዎች በራሳቸው እንደ ዘናጭ ነው የሚያስቡት። እኔ በወቅቱ ጸጉሬን እንዲያሳድግ ምናምን ነገር ነበረ። በወቅቱ ያው art ላይ ስትሆን የራስ የሆነ ነገር አቋም፣ የኔ አቋም ያ ነበር። በቃ ማለት እኔ ላይን አይቶ ሳይሆን ውስጤን ተረድተው የሚቀርቡኝ ሰዎችን በጣም እደግፋለሁ፣ እቀርባቸዋለሁ ማለት ነው። ብዙ ሰዎች ውጫዊ እንትኔን አይተው ይርቁኛል። ከቀረቡኝ በኋላ ግን በጣም እንደውም እቀርባለሁ ብሎ ካሰቡት በላይ ነው የሚቀርቡኝ ማለት ነው። ልክ እንደዛ ሳይ ደነገጠ ሰይድ፣ ጸጉሬን እንዲህ ሲያይ ምናምን ነገር አወራን። አንድ ስራ ሂክማ የሚባል ስራ አለ እና ቀጣይ ስመጣ ይቺን ጸጉርን አስነሳዋለኝ። ገባኝ። ያው አሁን ወደ ሃይማኖታዊ ስራ እየመጣሁ እንደሆነ ስለገባኝ ችግር የለውም አልኩት። አስነሳሁት። አንድ ቁጥር ተቆርጬ መጣሁ። ደስ አለው። ሂክማ የሚል ድራማ ሰራሁ ማለት ነው አፍሪካ ቲቪ ላይ አንድ ሁለት ክፍል ማለት ነው። ከዛ ከጅብሪል ጋር ተሰራን በድጋሚ ኑር ድራማ ላይ ተከታታይ 40 ክፍል የሚሆን ድራማ cast ተደረግኩ።
40 ክፍል በጣም ብዙ ነው የሄደ የነበረው ድራማ።
38 40 እንደዛ ነገር። እንደውም ምዕራፍ 2 ይቀጥላል ተብሎ ነበረ በወቅቱ። ያው ከአቅም አንጻር ምናምን ነገር ሊቋረጥ ተገዷል።
ስለዚህ በአጋጣሚ ወደ art ኡ መጣ፣ ወደ Islamic art ኡ እዚሁ ቀረህ ማለት ነው።
አልሐምዱሊላህ ያው ዓለማዊ ላይ ገብቼ ሰምጬ ነበር ማለት ነው።
ተርፈሃል። እየጠጣ አሁን ላይ እንግዲህ የተለያዩ ፕሮግራሞችን ትሰራለህ። ከዛ በፊት ግን አንድነት መረዳጃ የሚባል ተቋም ውስጥ ትሰራለህ። እስቲ አንድነት ውስጥ እንዴት ነው የገባኸው? ምን ነበረ የስራ ድርሻ? ስለ አንድነት ምን ትለናለህ?
አንድነት ላይ ያው አፍሪካ ቲቪ ላይ ከመጣሁ በኋላ ወደ ሃይማኖቱ በደንብ መግባት አለብህ። ከበፊትም ከልጅነቴ አንደኛ ቲቪ ፕሮግራም አቅራቢነት የሚል እንትን ነበረ። ግን ዞሮ ዞሮ ያው ከ10 በኋላ ወደ ገደለው መግባት እንዳለብኝ አምኜ ቅድም ባልኩ መሰረት ቀጠልኩኝ ማለት ነው። የሆነ ሰዓት ላይ ደግሞ መረዳጃ ማለት ሰውን መርዳት፣ ሰውን መደገፍ፣ ያው እኔ ያለፍኩበት life ትንሽ challenged የሆነ life ነበረ። የሆነ ሰዓት ላይ በደስተኝነት ትኖራለህ፣ ተንደላቀህ ትኖራለህ። የሆነ ሰዓት ላይ ደግሞ ትፈተንበታለህ ዱንያ ማለት ነው። እኔ በሁለቱም ያለፍኩኝ ነኝ። ተንደላቅቄ በጣም ተቸግሬ ያለፍኩበትም ሰዓት አለ ማለት ነው። አልሐምዱሊላህ እኔ ህይወት ብዙ ነገር አስተምሮኛል። ከልጅነቴ ጀምሮ ብዙ life ኦችን አይቻለሁ። የኔ life ቢበጠር ብዙ story የሚወጣው ይመስለኛል። በጣም ያው አስፈላጊ ካልሆነ በስተቀር እንጂ ማውራት ማልፈልጋቸው ነገሮች አሉ። አላህ ሱብሓነሁ ወተዓላ ሰምቶኝ ግን ሁሌም በደስታና በስኬት እያኖረኝ ነው። አልሐምዱሊላህ ረቢል ዓለሚን። አንድነት ዋና ዓላማው ያ ነው። በቃ እኔ ያለፍኩበት life ላይ ሌሎች ሰዎችም እንዲያልፉበትም ስለማልፈልግ ከሚል አንጻር ከዛ በፊት ሙሀደራ መድረክ እመራ ነበር። የአፍሪካ ቲቪም ስለገባሁኝ በአፍሪካ ቲቪ አማካኝነት የሚያዩኝ አንዳንድ ወጣቶች ነበሩ እና መድረክ እንድመራ ጋበዙኝ። ጀርመን መስጊድ ላይ ማለት ነው። ለተወሰኑ ወራቶች መድረክ መራን። ከዛ በኋላ ሙሀጅር የሚል የዳዋ ማዕከል ነበረ፣ መራን። ከዛ በኋላ አንድነት የሚል መረዳጃ ለምን አይቋቋምም በሚል አራት ልጆች ምናምን ይካድሙ ነበር በወቅቱ የሀጀማ። ይህም ብቻ ለምን ያዛችሁ፣ ለምን ሰፋ ታደርጉት ምናምን በሚል
ከዳዕዋም ውጪ
አነሳሁት። ከዛ በኋላ ደስ አላቸው። እስከ 10 ልጆችን ያዝን። አካባቢው ላይ ትምህርት ሀራም ነው ምናምን አያስፈልግም በሚል አንጻር ተማሪዎች ከትምህርት ገበታቸው እየራቁ ያለበት ሰዓት ነበረ በወቅቱ። ይህንን ነገር ለመጋፈጥ በተቻለን አቅም ብለን ኩፖን በመሸጥ በተለያዩ ነገሮችን መረዳጃ ከፈትን። ከዛ በኋላ ህጋዊ ያደረግነው አንድነት መረዳጃ በሚል በቀበሌ ደረጃ በጨርቆስ፣ ቄርቆስ ነው የሚባለው፣ ጨርቆስ ነው የሚባለው፣ ክፍለ ከተማ ላይ ወረዳ 7 ይመስለኛል፣ ወረዳ 7 ላይ አወጣን ማለት ነው ፍቃዱ።
አዎ፣ ቂርቆስ ክፍለ ከተማ።
ከዛ እየተንቀሳቀስን ያለበት ሁኔታ ነው ያለው። እኔ በአሚርነት እንዲሁም ደግሞ አሁን ላይ የእኔ ባለቤት የሆነች ዘይባ ደግሞ በምክትል ሊቀመንበርነት ሆነን እስከ ቅርብ ሰዓት ድረስ 4 ዓመት ምናምን ማለት ነው እየመራን ነበረ። አሁን ከትዳር በኋላ በራሳችን ፍቃድ ኃላፊነቱን ለሌላ ሰው አስረክበናል ማለት ነው።
እንዴት ነው ትዳርና ኃላፊነት ማለት? እንግዲህ እንዳልከው እሷ ምክትል ሊቀመንበር፣ አንተ ደግሞ ዋና ሊቀመንበር ሆናችሁ ነበር። አሁን ደግሞ የቤታችሁ አንተ ሊቀመንበር እሷም ምክትል ሊቀመንበር ናት። የቤት እንዴት ተፈጠረ? ወደ ትዳርስ አሁን ስትታይ፣ አሁን ብዙ ሰዎች ሲያዩ፣ እኔን ራሱ ሲያዩ አሁን ልጅ አለኝ ምናምን ስል አንተ ከመቼው ደርሰህ ምናምን ይላሉና እንዳልከው ቅድም physically ም ልጅ ነህ፣ እኔም አንተም ማለት እንችላለን። እና ወደ ትዳሩ አልፈጠንክም? እንዲህ አይነት አስተያየቶች አልበዙብህም? ፈጠንክ ለትዳር ምናምን የሚሉ፣ እኔ እንኳን አላልኩም፣ የሚሉ ካሉ እና እንዴት ነው እስቲ የነበረው ሂደት?
በእርግጥ ከትዳሩ በፊት የሚሉ ነበሩ። ከትዳሩ በኋላ ግን ተስፋ ስለቆረጡ ይመስለኛል ለጥያቄው የለም እንዲህ አይነት ጥያቄ ማለት ነው። ማለት አልፈጠንክም የሚለኝ የለም። Already ስለገባሁበት ጥያቄውም አግባብ አይደለም ብለው ይተውታል መሰለኝ። የለም። ከትዳር በፊት ግን አንዳንድ የሚያውቁ ሰዎች ነበሩ ማለት ነው። ወደ ትዳሩ ልገባ ኒካህ ላሰር እንደሆነ የሚያውቁ አካላቶች እንዲህ ኧረ አብድኬ ምናምን ገና ነህ እኮ፣ ምንድን ነው፣ መረዳጃው ላይ ያሉ ሰዎችም ኧረ መረዳጃው ብዙ መስራት ያስፈልግ፣ እናንተ ከወጣችሁ በኋላ ሌላው ማን ሊሰራው ነው የሚሉ ሀሳቦች ይነሱ ነበረ። ከአቅምም አንጻር የሚያነሳ ሰውም ነበረ። አልሐምዱሊላህ ግን ይሄ ጥያቄዎች ብዙ ጊዜ እኛ ጋር አልመጡም። ከእሷ ጋር በእርግጥ ከዘቡ ጋር 4 ዓመት ከ2 ዓመት በፊት normal ስራ ነበረ የምንሰራው ማለት ነው። ማለት እኔም ኃላፊነቴን እሷም ኃላፊነቷን በሚል ማለት ነው። ከዛ በኋላ ነው የእህቴ ሞት ተከትሎ ዝልፋ የምትባል እህት ነበረችኝ፣ አላህ ይርሐማት። በወቅቱ ለረዥም ጊዜ ነው ያስታምሚያታለሁ ጥቁር አንበሳ ላይ ማለት ነው። 6ና 7 ወር እዛው እየታደረ ምናምን ጥሩ ስሜት ነበረው። በእርግጥ እህትን ዘመድ ብቻ የሆነ በጥሩ መንፈስ የምታስታምመው አስታማሚ ረዥም ጊዜ ያስታመምኩ አይመስልም። ነገር ግን እኔ እዛ በማስታምምበት ሰዓት ላይ የሆነ ሰዓት ላይ የማይፈለግ case ተፈጠረ። ማለት በዛ ሰዓት ላይ ሕክምና ሳይሆን ሩቃ ነበር የሚያስፈልጋት። በዚህ ነገር ላይ ከእሷ ባለቤት ቤተሰቦች ጋር ያለ መግባባት ተፈጠረ። መውጣት አለባትና እዛ ቦታ ላይ ሌሎች የራሴን ቤተሰቦች ዘመዶችም ጋር ያለ መግባባት ተፈጠረ። ብቻዬን ሆንኩኝ። ሩቃ ነበር የሚያስፈልጋት በወቅቱ ማለት ነው። ኡስታዝ ካሚልንም ለማማከር ሞክሬ ነበረ እና ዘቡ እኔ በማልሄድበት ሰዓት ላይ በጣም እንደምትታመም ይነገረኛል በስልክ ማለት ነው። አጠገቧ ማንም የለም። ብዙ ሰው ርቋት ነበር። እኔ ነበርኩኝ ይበልጥ፣ ያው ሀናን የምትባል ታላቅ እህቴ ያለች፣ እሷም ትመላለሳለች ከትምህርት፣ አስተማሪ ናት። ከሰዓት በኋላ ትሄድና ትጠይቃታለች። አባቴ ደግሞ አልፎ አልፎ ነው፣ ክፍለ ሀገር ስለሚኖር አልፎ አልፎ ነበረ መጥቶ የሚጠይቃት ማለት ነው። እኔ ነው detail መረጃ የሚጠይቁት። እሷ የሆነ ሰዓት ላይ በቃ እሷ እንድትሄድ አደረግኩኝ። እዛ ያሳየችው treatment መነሻው ነው።
ልብን ነካ።
Treatment ማለት እኔ ቀላል ነበረ ያዘዝኳት። Normally መረዳጃው ላይ እንደማዛት ቀለል ያለ ነገር፣ እህቴ እንዲህ ነው ሆና ነበር፣ እኔ እዛ አካባቢ ላይ ስለማልሄድ እንዲህ ነገር አድርጊልኝ አልኳት። ካዘዝኳት በላይ ነበረ በወቅቱ ያደረገችው። ለእኔ ያላት ክብርም ከዚህ በፊትም ስለማውቀው የሆነ ነገር አደገ፣ ታውቃለህ፣ አደገ እና ለእሷ ያለኝ
ያድጋል። ልክ ቦታ ደግሞ አስቡ፣ ውሃ ሲጠጣ እንክብካቤ ሲበዛበት።
አሁን ቅኔ ውስጥ አትግባ። እኔ ብዙ ጊዜ ቅኔ አይገባኝም፣ ለዛ ነው። እና የ art ሰው ሆነህ እንዴት አይገባም እንዳትለኝ፣ ሀሳብ ስለሚበዛብኝ ሊሆን ይችላል።
አልልም።
በእርግጥ ምንድነው ሀሳብ የሚበዛበት የሚልም ጥያቄ እንዳይመጣ ለማንኛውም የዩቲዩብ ተከታታዮች ማለት ነው። እና ምንድነው ከዛ በኋላ ተጀመረ። ከ6 ወር ምናምን በኋላ፣ 6 ወር ምናምን አብሰለሰልኩት ማለት ይሄ ነገር አደገ። ከዛ በኋላ ልዩ ስሜት ፈጠረብኝ። ያ ስሜት ማወቅ አቅቶኝ ነበረ ማለት
ትርጉም ያጣል እኮ።
ግራ ገባኝ። ማለት የሆነ ወደ መውደድ፣ ከዛ በኋላ ወደ ሀላል እንዴት መቀየር እንዳለብኝ፣ ማለት ቀርቤ በግልጽ እንዴት ማውራት አለብኝ የሚለው ነገር ላይ በጣም ጨነቀኝ። አንድነት ላይ ራሱ አልፎ አልፎ ተግዝ ነበረ ምናምን ነገር፣ ያው ሰው በዚህ አጋጣሚ ሊያውቁት ይችላሉና ያቺ 6 ወር ለእኔ የፊትና ጊዜ ነበረች። የፊትና ስላችሁ ያው በደስታ ውስጥ ሆነህም እንዴት ማለት እንዴት ላሳካው ይሄ ነገር የሚለው ነገር ሀሳብ አነሳው። ምንም ሳይመስለኝ ከ6 ወር በኋላ በግልጽ ነገርኳት። ቀጥሪያት፣ እንደውም ስቀጥራት እኔ ልዘወጅና ልጅቷ ማን እንደሆነች ልነግራት ነው የመሰላት።
አይዋ።
በወቅቱ ማለት ነው።
አጠራረህ።
ደስ ብሏት ምናምን ነገር በቃ ልዘውጅና ልጅቷን ላስተዋውቃት አይነት ነገር ነበር የመሰላት። ደስ ብሏት መጣች ምናምን ነገር።
አስተዋወቅካት?
አስተዋወቅኳት። ብቻ ሌላ ሰው አድርጌ ነበር እስከሆነ ሰዓት ላይ የተናገርኩት። ደስ በሚል ሁኔታ በወቅቱ ያው አልሐምዱሊላህ ተሳካ። እሷም አላሳፈረችኝም።
ከአንዳንድ
ማለት አንዳንዴ እናስብበት ያለፋሉ፣ በደንብ በደንብ ያለፋሉ።
ሴቶች ብዙ ጊዜ ሁለት ሶስት ያለፋሉ ይባላል። እኛ አልፍተውን ያገኘ ነው።
ምክንያቱም እኔ አሁን በእርግጥ እኔ ረዥም ጊዜ ለፍቻለሁ ስላልኳትም ሊሆን ይችላል። ማለት
6 ወሯ ተቆጥሮልህ ነው ማለት ነው።
ስድስት ይሄን ያክል ጊዜ ሙሉ ታሪኩን የተናገርኩት እኔ ምንም ሳልጨምር ሳልቀንስ ተናገርኩኝ። በዛ ማዝናለኝም ሊሆን ይችላል። እኔ በጣም ደስ አለኝ። በእርግጥ ደንግጣለች።
እሷ ጋር ምንም አልነበረም።
ደንግጣለች ደንግጣለች ደንግጣለች። ከዛ በኋላ ምንም አላመነችም። በቃ እስከምትሄድ ማታ ምናምንም ነገር ብዙም እንዳትደነግጪ ያው እንዲህ ይከሰታል።
እንቅልፍ ነሳት።
ለማንኛውም ደስ ብሎኛል የሚል በቃ ደስታችንን ተለዋወጥን። ብዙም ሳንቆይ ወደ ኒካሁ ገባን ማለት ነው።
ማሻአላህ። ያው እንግዲህ ሚዜም ነበርኩኝ፣ ግን ልድገመውና አሁንም በድጋሚ መብሩክ ልበል። ያው ጥሩ ፕሮግራም ነበረ ያለፈውም አልሐምዱሊላህ። አላህ እንግዲህ ቀሪውንም ዘመናችሁን ቆንጆ ቆንጆ ልጆችን ወልዳችሁ ለዚሁማ እንደምታበረክቱበት ተስፋ አደርጋለሁኝ። እንደው ከአንድነት መረዳጃ ጋር ተያይዞ አሁን ያላችሁ ግንኙነት ምንድን ነው? አንድነትንስ በምንድን ነው እየደገፋችሁ ያላችሁት አሁን ወደ ትዳር ዓለም ከገባችሁ በኋላ?
ቅድም አንድ እንትን ነገር አንስተኝ ነበር ይመስለኛል። ያው ትዳር ላይ ስትገባ ኃላፊነትና መረዳጃው ላይ ኃላፊነት አይከብድም የሚል ጥያቄ አንስተህ ነበር። አያይዤ ላንሳውና ያው ኃላፊነታችንን በነገራችን ላይ ያስረከብንበት ዋና ምክንያት ትዳር አንድ ፕሮጀክት ነው። እዚህ ፕሮጀክት ላይ ስትገባ ፕሮጀክትን በስነ ስርዓት መጀመር አለብህ፣ በስነ ስርዓት ማስቀጠል አለብህ፣ በስነ ስርዓት መፈጸም አለብህ እና በጣም ከባድ ባይሆንም አላህ ሱብሓነሁ ወተዓላ በሰጠን ኒዕማ አብቃቅተን ይህንን ፕሮጀክት እንደጀመርነው ኢንሻአላህ አላህ ሱብሓነሁ ወተዓላ ያስፈጽመናል ብለን እናስባለን።
ኢንሻአላህ።
አንድነት በአሁኑ ሰዓት ላይ ከሌሎች አመታት ጊዜ ትንሽ ቀዝቀዝ ብሏል። ያው ቀዝቀዝ ያለበትን ምክንያት አንደኛ የአመራሮችም የሽግግር ሰዓትም ስለነበረ ብዙም ስራዎችን የአመራርነት ልምድ ቶሎ የማግኘትም ስራ ላይ ስላሉ አሁን አመራሮቹ ብዙ ስራዎች ላይ ትኩረት እያደረግን አይደለም። ሀታ የረመዳን ስራ ዘንድሮ በቤተሰብ ላይ ብቻ አንድነት መረዳጃ ውስጥ ያሉ ቤተሰቦች ላይ ብቻ ነው ትኩረት አድርገን እየሰራን ያለ ነው ማለት ነው። አያይዞም መጨረሻ አካባቢ ላይ የደብተር ልገሳ ፕሮግራምም በተመሳሳይ መልኩ ነው ጥር ያለ ስራ ነው የምንሰራው ማለት ነው። አላህ ከፈቀደ በቀጣይ አመት ላይ ግን አንድነት በፊት ከነበረበት አቅም የተሻለ አቅም ይዞ አሰራሮቹም ላይ ፖሊሲውም ላይ ቆንጆ ነገር ይዞ ይመጣል የሚል እምነት አለን። አንድነት ያው ጊዜያዊ ስሜት ብቻ ሳይሆን ሲቀዘቅዝም ሰዎች ብዙ ጊዜ የሆኑ መረዳጃዎች ጀማዎች ሲቀዘቀዝ ወዲያው የመጥፋት ነገር አለ፣ ጭራሽ የማፍረስም ብሂል አለ። ይህ ነገር ግን አንድነት ጋር እንደማይኖር ከመነሻችንም ጀምረን እናውቀዋለን። መነሻችን ላይ የያዝናቸው ህግጋቶች ነበሩ። እነዛን ህግጋቶች የማይጠቀሙ አካላትን ዳር የማስያዝም ጭምር ስራ ያሰራን ማለት ነው። አሁንም ያን ህግጋት የማይከተሉ ሰዎች፣ ያን አቋማችን የማይከተሉ ሰዎች ሁሉም አባላት ስለሚስማማበት እና የቦርዱ አባላትም ጭምር ስለሚስማማበት ነገራቶችን አስተካክለን በቀጣይ ዓመት ላይ በሰፊው እንደምንመጣ፣ በዚህ ዓመት ላይ ግን ያው ከዚህ በፊት የሚሰሩ ስራዎች እንዳሉ ሆኖ እናስቀጥላለን፣ ግን መጠነኛ ስራ ነው የምንሰራው ማለት መጠኑ ነው የምንቀንሰው እንጂ ስራዎቹ ይሰራሉ።
የተጀመሩትን የማስቀጠል
ለምሳሌ የጁምዓ እንመግብ ፕሮግራም አሁን promote አናደርግም እንጂ በየጁምዓው እየሰጠን ነው። ከዚህ በፊት ሁለት መስጂዶች ላይ ሰጥተን ነበር። አዲስ ፕሮጀክት ነው። ላለፉት አንድ ወር ሰጥተናል፣ ግን ምንም promotion አልሰራንም። ቢላል መስጂድ ሰጥተናል፣ ጥሩ አካባቢ ላይ ጀርመን መስጂድ፣ ፉልሃ መስጂድ ሰጥተናል። ሌሎች መሳጅዶችም ላይ ሰጥተናል። ወደ ስድስት መስጂድ የሚሆኑ መስጂድ ቦታዎች ላይ ሰጥተን ነበረ። ቆንጆ ነው ማለት ሰዎች ይደግፋሉ። መጀመሪያ አካባቢ ላይ promote ስላደረግን የገንዘብ ድጋፍም ተደርጎ ነበር ለአንድነት ማለት ነው። እኛ ግን promotion ኑን ገታ አድርገነዋል ማለት ስራ ከተሰራ በአንዴ ሁሉም ነገር ላይ ሁሉም ፕሮጀክቶች ላይ እኩል የሚሄድ ባለ እንዲኖር ከሚል አንጻር አንዱን ከፍ አድርገን አንዱን ዝቅ ማድረግ ስለማንፈልግ በቀጣይ ዓመት ላይ ሁሉም ፕሮጀክቶች promote የተደረጉ አሰራራቸው ዘመናዊ ሆነው እንዲመጡ ከማድረግ አንጻር ለጊዜው መጠነኛ የሆነ ስራ እየሰራ እንገኛለን ማለት ነው።
በጣም ጥሩ። እንደው እግረ መንገድ ከአንድነት ጋር ተያይዞ የምጨምረው ነገር ካለ ወደ ሌላኛው የአውዲ ቲዩብ ጋር ተያይዞ የምናነሳው ነገር ይኖራል። አንድነት ላይ የምትጨምረው ነገር ካለ?
አንድነት ላይ ወላሂ ያው ረመዳን እየመጣ ነው።
ማመስገንም ከፈለግ ካሁኑ ትችላለህ።
ረመዳን እየመጣ ነው። በዚህ በረመዳን ወር ላይ ላለፉት 4 ዓመታት አንድነት ከተቋቋመ ጀምሮ 67% ማለት ይቻላል ውጪ ዓለም ላይ ያሉ ሰዎች ናቸው ድጋፍ የሚያደርጉልን። በተለይ አረብ ኤሚሬትስ አካባቢ ላይ፣ ሳዑዲ አረቢያ አካባቢ ላይ ያሉ እህት ወንድሞቻችን በሰፊ ይንቀሳቀሱ ነበር። ዘንድሮ እንደውም በጣም ጥያቄ እያመጡብን ነው። ምንድን ነው ተቀዛቀዝን፣ በቃ የእነሱ ስሜት በጣም ወርዷል፣ የእኛም ስሜት ወርዶ ነበር። ግን አልሐምዱሊላህ ያው ረመዳን ላይ ቆንጆ እንቅስቃሴ እየታየ ነው። ስለዚህ ያው አንድነት መረዳጃ የራሱ የሆነ account አለው በራሱ ስም፣ እዛ ላይ በማስገባት ለአንድ ቤተሰብ 1500 በሚል ጀምረናል። በደንብ promote አናደርገው፣ ምክንያቱም በሰፊው promote ከተደረገ በሰፊው የመስራት አቅም ስለማይፈጠር ማለት ነው በአሁን ሰዓት ላይ። ስለዚህ ያው ፕሮግራሙ የሚከታተሉ አካላቶች ካሉ አንድነት መረዳጃ ሜክሲኮ ቢሮ 706 ላይ፣ ኬኬር ህንፃ ላይ 706 ላይ ማግኘት ይችላሉ፣ ሀገር ውስጥ ያሉ ማለት ነው። ካልሆነ ደግሞ 0910 20 80 95 የአሁኑ አሚር ስልክ ቁጥር ነው። እሱ ጋር በመደወል እንግዲህ ለቤተሰብ ሽፋን ማድረግ ይቻላል ማለት ነው። በድጋሚ ውጪ ዓለም ላይ በተለይ አረብ ሀገር ላይ ያሉ እህቶች በተለይ ማለት ነው፣ ወንድሞችም ይሳተፋሉ። እህቶች በተለይ እንኳን መረዳጃ አይደለም ቲዩብ ላይ በራሱ አሁን የተለያዩ ቲዩቦች እየተከፈቱ ነው። አብዛኛው ተመልካች ማለት ይቻላል percent ያሳያል። ያው ቲዩብ ላይ እናንተም እንደምታውቀው እዛ ላይ አብዛኛው እዚህ ሀገር አረብ ሀገር ላይ ያሉ እህቶቻችን ናቸው የሚያበረታቱን። ለነሱ ልዩ ምስጋና ከአላህ ሱብሓነሁ ወተዓላ አስቀድመን እናደርሳለን ማለት ነው። ጀዛኩሙላህ ኸይረን፣ ጀዛኪላህ ኸይረን። በጣም እናመሰግናችኋለን።
በጣም ጥሩ። አወዲ ቲዩብ፣ አወዲ ማለት ምን ማለት ነው?
እናቴ።
እናቴ ጉራግኛ።
ጉራግኛ ነው። አወዲ ማለት ብዙ ሰው ይጠይቀኛል። አወዲ ማለት አሁን ለምደውታል። በእርግጥ እናቴ ማለት ነው። ያው እናቴ ከእናቴ ጋር አንድ ላይ መኖር ካቆምን 4 ዓመት ምናምን በልጅነቴ በቃ የዛኔ ነው አብረን የዛኔ ያው ብዙ ነገር አስተምራኛለች።
ህፃን ሆናችሁ ነው።
ያው ከብትንም መጠበቅም ፍየልንም እርሻ በነገራችን ላይ በጣም ጠፍቶብኝ አሁን ቅርብ ጊዜ ክፍለ ሀገር ሄጄ አርሻለሁ። በጣም ነው የታጀብኩት፣ አልጠፋብኝም። ያ ነገር የእናቴ ተጽዕኖ ይመስለኛል። ያው አባቴም የፈጠረብኝ ተጽዕኖ እዚህ ደረጃ ላይ ለመድረሴ አባቴ የሰራው ስራ በጣም ትልቅ ነበረ። አልሐምዱሊላህ አላህ ኸይር ጀዛውን ይክፈለው። አንዳንዴ ሰዎች እናታቸውን ብቻ የሚወዱበት ጊዜ የሚኖረው ብዙ ጊዜ ከእናቶቻቸው ጋር ሲኖሩ ነው። እኔ ግን ያው አሁንም ቢሆን ያው አባቴና እናቴን ለመለያየት ሳይሆን አባቴ እኔ ላይ የፈጠረው ተጽዕኖ አለ፣ እናቴም እኔ ላይ የተፈጠረችው ተጽዕኖ አለ ማለት ነው።
ለዛ አወዲን አንተ እንደ ስም ተጠቅመህ
ለአባቴ የሆነ ድርሻ ትሰጣለህ፣ ለእናቴ ደግሞ የሆነ ድርሻ ትሰጣለህ። ከሰጠኋቸው ድርሻዎች ደግሞ ለእናቴ አውዲ ሚዲያ የሚል ነው። አሁን አውዲ ቲዩብ ለጊዜው pause አድርገናል በአዲስ ፕሮግራም ስለሚመጣ። አዲሱ አውዲ ሚዲያ 2 አሁን በአጭር ጊዜ ውስጥ 2000 የሚሆን ቤተሰቦች አፍርቷል።
አውዲ ቲዩብ 2 ተቋርጧል። አሁን በዚህኛው ላይ ስራ እየሰራችሁ ነው። ምን ምን ይዘቶች አሉ እስቲ አውዲ ሚዲያ ላይ?
ሚዲያ 2 ማለት አሁን ዜና ነበር ብዙ ጊዜ የምንሰራው ዜና እና ያው መደበኛ ፕሮግራሞች አሉ፣ ለፈገግታ ድራማዎች አሉ፣ አዝናኝ ፕሮግራሞች አሉ። ከረመዳን በኋላ በሰፊው የሚሰራ ይሆናል። አሁን ላይ ግን በሰፊው እየሰራበት ያለው ትረካዎች አሉ፣ ዜናዎች አሉ፣ ድራማዎች አሉ ማለት ነው። Islamic የሆነ ይዘት ያላቸው ናቸው እንዳለ ማለት ነው። ግን Islamic ሲባል ሌላው ማህበረሰብ ነሳራው መጥቶ የማይመለከተው ማለት አይደለም። በዛ መሰረት እየሄደን ያለበት ሁኔታ ያለው።
አሁን ዩቱብ ላይ መጥተሃል፣ ጎን ለጎን ደግሞ አፍሪካ ቲቪም ላይ እየሰራህ ነው ያለው። ምንድን ነው አሁን ወደ ዩቱብ እንድታዘነብል ያደረገ? ዩቱብ ላይስ የሚኖርህ ትኩረት ምን ይመስላል?
ያ ዩቲዩብ ላይ ሀቂቃ እውነት ለመናገር ያው ከ art ኡ ላለመውጣትም ነው። ሁለተኛ አሁን ላይ በነገራችን ላይ ሌሎች በተለይ ለሙስሊም ወጣቶች በደንብ ማስተላለፍ የሚፈልገው ነገር ቢኖር በአሁኑ ሰዓት ላይ ስራ አጥነት አንድ ሀገራችንን እየጎዳ ያለበት ሁኔታ ነው ያለው። የትኛውንም ማለት ኢትዮጵያ የሆነ አካል ስራ በሌለው ሰዓት ላይ የሚውልበት መንገድ፣ የሚሰማው ነገር ምናምን ነገር ወደ ሌላ ወደ አልተፈለገ ነገር እንዲገባ እያደረገው ነው። ስለዚህ የስራ አማራጮች ውስጥ አንዱ ዩቲዩብ ነው። ዩቲዩብ አጠቃቀም አንደኛ ከቅርብ ሰው መማር ቆንጆ ነው ብዬ አምናለሁ። ከዛ በኋላ ወደ ስራው ከተገባ በኋላ ባላቸው የስራ ልምድ ተሰጥኦ ዩቲዩብ ላይ ቢሰሩ ቆንጆ የሆነ አቅም ይፈጥራሉ ብዬ አስባለሁ። አንደኛ ከጊዜ አንጻር፣ ሁለተኛ ገንዘብ ከማግኘት አንጻር፣ ከስራ አጥነትም ወደዚህ ሙያ ላይ ቢገቡ ተጠቃሚ ይሆናል የሚል እምነት አለኝ። ለወጣቶች ያው መልእክቱ ነው። እኔም አንደኛ ወደዚህ የገባሁበት ምክንያትም ይሄው ነው፣ ሌላ ምንም አይደለም። ሁለተኛ እዚህ ላይ ስትመጣ አፍሪካ ቲቪ ላይ የምትሰራው ይዘትና እዚህ ላይ የምትሰራው ይዘት ይለያያል። እዚህ ጋር መረጃ ነክ ነው የምታቀርበው። መረጃዎች ለምሳሌ ዓለም አቀፍ የሆኑ ዜናዎችን ልስራ ብትል አፍሪካ ቲቪ ላይ ብዙ ጊዜ ላታገኝ ትችላለህ። እዚህ አውዲ ሚዲያ 2 ላይ ግን የማግኘት እድሉ እየሰፋ ነው። በተለይ ሙስሊሙ ማህበረሰብ ጋር ያሉ አዳዲስ መረጃዎች ምን ይመስላሉ የሚለውን ነገር በአውዲ ሚዲያ 2 የሚገኝበት አጋጣሚዎችን ለመፍጠር ነው። ተያይዞ ይህንን ስንሰራ ያው የገንዘብ ምንጭም እንደመሆኑ መጠን ተጠቃሚ ስለሚያደርገን በአንድ ድንጋይ ሁለት ወፍ እንደመሆኑ ወደዚህ ስራ እንደገባ ያው
ጥሩ። ምን እንጠብቅ አሁን ከዚህ በኋላ? እንግዲህ ብዙ ጊዜ ዩቱቦች ተመሳሳይነት ያላቸው ይዘቶች አሉ። የሚለቀቁት ቪዲዮዎች አንዱ ዩቱብ ላይ ያገኘውን አንዱም ላይ ልታገኝ ትችላል። ከአውዲ ቲዩብ አሁን ወይም ደግሞ ከአውዲ ሚዲያ 2 ምን አዳዲስ ነገሮችን እንጠብቅ?
አውዲ ሚዲያ 2 ላይ ያው ምናልባት እንደ ሀሳብ አሁን አውዲ ቲዩብ ላይ ሙሉ ለሙሉ አውዲ መረጃ በሚል እንዲቀጥል ነው የሚደረገው ማለት ነው።
ያው ዝግጅቶች እየደረጉ ነው። ተጨማሪ ሰራተኞች ያስፈልጋሉ። አንድ ትልቅ ፕሮጀክት ላይ ስትገባ የግድ ብቻ መስራት የለብህም። አጋዥ ያስፈልጋል። በዛውም የስራ እድል መፍጠር ነው። የተለያዩ ባለሙያዎችን እኔ አሁን በዚህ አጋጣሚ ወደ ሁለት የሚሆኑ የማውቃቸው የቅርብ ሰዎችን ወደዚህ አካባቢ እንዲገቡ ገፍቻለሁ። እየተማሩትም ጭምር ነው። በተለይ ካሜራ ቀረጻ ምናምን እየተማሩ ነው። ከዛ በኋላ ወደ አውዲቲው ቅጥርነት ይመጣሉ ማለት ነው። ይህ አንድ የስራ እድል መፍጠር ነው። ሁለተኛ የአንተም የስራ እድገት ይኖረዋል። ጥሩ በሰራህ ቁጥር ጥሩ ገንዘብ ታገኛለህ። ተመልካች ባፈራህ ቁጥር ደግሞ ቆንጆ የገንዘብም እንዲሁም ደግሞ ጥሩ መልእክት የምታስተላልፍ ከሆነ እነሱ ላይ ለውጥ የመፍጠር የአስተሳሰብ ለውጥ ሊሆን ይችላል። በአሁኑ ሰዓት ላይ አስተሳሰብ እኛን እየገደለበት፣ ሀገራችንን ማለት ይቻላል እየገደለበት ያለበት ሁኔታ ነው ያለው እና ያንን ነገር ለማሳመር ለማስተካከል እንደዚህ አይነት ስራዎች ላይ ትኩረት ሰጥቶ መስራት አንዱ ትልቁ አላማችን ነው ማለት ነው። ከረመዳን በኋላ በሰፊው አዳዲስ ፕሮጀክቶች ይጀመራሉ። ሴቶችን የሚያሳተፈ ማለት ነው። ያው ሸሪዓውን በጠበቀ መልኩ ሴቶችንም participate በሚያደርግ መልኩ እንሰራለን አላህ ካለ። ለጊዜው ግን እንዳልኩ ይሄን 2 ወር የምንሰራው አሁን ባለንበት አሰራር መሰረት።
በጣም ጥሩ። ከዩቱብ፣ ከአፍሪካ ቲቪ፣ ከአንድነት መረዳጃ ከነዚህ ሁሉ ባለፈ አብዱልከሪምን ወደፊት የት እናገኘዋለን? የት እንጠብቀው? የት ደረጃ ለመድረስ ነው ትልቁ እንደ ጎል የሚያስቀመጥከው ነገር ካለ የምታካፍለን?
በነገራችን ላይ አብዱልከሪም አብዱረዛቅ ብለው search ቢያደርጉ ፌስቡክ ላይ የኔን እቅዶች ማግኘት ይችላል። እና የኔ እቅዶች በነገራችን ላይ ሁሌም ስኬታማ እንደሆኑ ነው። አልሐምዱሊላህ ለእኔም ራሱ ተአምር ነው የሚሆንብኝ። የዛሬ 7 ዓመት ያቀድኩት እቅድ ነው ዛሬ ላይ ኒካህ አስሬ አፍሪካ ቲቪ ላይም የተገኘሁትም ማለት ነው። ቅድም ገልጬልሃለሁ፣ 10ኛ ክፍል አካባቢ ላይ ያሰብኩት አላማ ነው እዚህ ጋር እንድደርስ ያደረገኝ ማለት ነው። እና እቅዶች አብዛኛው አንዳንዶቹ እቅዶች ትንሽ ወደፊት ወይንም ቶሎ የሚሳኩበት ሁኔታ አለ። እና አሁን ምንድን ነው ልልህ የምፈልገው አብዱልከሪም ወደፊት አሁን እንዳለው አወራን አይደል? አሁን እና ወደፊት ደግሞ ምናልባት እዛ እቅዱ ላይ ያስቀምጨዋለሁ። አንድ የራሱ አሁን ቲዩቡ አድጎ ቲዩብ ካደገ በኋላ ወደ ቲቪ የመለወጥ ሀሳብ አለ። ኢንሻአላህ ይሄን ቪዲዮን እንዳታጠፉት እንደ መረጃ እንይዘዋለን ማለት ነው። እዛም ላይ የለጠፍኩበት ነገራችን ላይ ለዚህም ነው፣ አንደኛ መረጃ እንዳይጠፋ እቅዴም በራሱ እኔም እንድተማመንበት ማለት ነው። የዛን ያላቀድኩም እንዲህ እንዳልል መለስ ብዬ የለጠፍኩትን ነገር አገኘዋለሁ ማለት ነው። እና ቲቪዎች በተለይ Islamic የሆነ ቲቪ ለሁሉም ማህበረሰብ የሚሆንና ሙስሊሙ ማህበረሰብ የሚያስተምር የሚያዝናና የቲቪ ጣቢያ የመክፈት አላማ አለኝ በግሌ ማለት ነው። መረዳጃ ደግሞ በሰፊው፣ ያው መረዳጃ ሲባል በሰፊው ሌላ ጊዜ ሰዓት ካገኘ የምናወራበት ይሆናል። ከአንድነትም ጋር ተያይዞ መረዳጃ ተወርቶ ተወርቶ የማያልቅ ነገር ስለሆነ ማለት ነው። ሌሎችም ለመጋበዝም ሰፊ ነገር ማውራት ስላለብንም በሌላ ርዕስ ብንይዘው ቆንጆ ነው። ግን አላማ አለኝ ትልቅ የበጎ አድራጎት ተቋም የማፍራት። በሙስሊሙ ማህበረሰብ ላይ የለም። አንድ ጥራልኝ ብለህ ምናልባት የእድር ተቋማቶችን ልታነሳልኝ ትችላለህ። እድር ላይ ሆነው ግን ጠንካራ የሆኑ ተቋማቶች አሉ። ግን ማደግ አለብን ብዬ አምናለሁ። እንደ መቄዶንያ፣ እንደ ሙዳይ፣ ሌሎች እንደ ጌርጌሶናያን ምናምን ማደግ አለብን ብዬ አስባለሁ። አሉ ውስጥ ለውስጥ በ NGO ምናምን አሉ። እነዛንም ኢንሻአላህ ያው ባለሀብቶች ቢያግዙ፣ ሙስሊም ባለሀብቶች አንደኛ የራቁበት ምክንያት ስለማያውቁም ጭምር ይመስለኛል። ወደ እነሱ ጠጋ ብለን ሰፊ ስራ ቢሰራ ትልቅ ነገር ይኖራል ብዬ አስባለሁ። ይሄ እንደ አንድ አላማዬ ነው። ሁለቱ አላማዎች፣ አንደኛው አላማ ትልቁ አላማዬ ትዳር ነበር፣ ተሳክቷል።
እቅድ ላይ በዘረዘርከው መሰረት ወደ ሱዳን ሀገር እንደምትሄድ ተጠቅሷል። ትሄዳለህ ማለት ነው አሁን?
ሱዳን
ባለቤት እንትን ላይ
እቅዴ ላይ
ላያይዛችሁ።
ሱዳን ሀገሬ ነው ብዬ ብዙ ሰው ገርሞት ነበር። ማለት አልገባኝም፣ ጥያቄ ፈጥሮበት ነበር። ወደ ሌላኛው ሀገሬ ሱዳን ከዚህ ዓመት ከዚህ ዓመት እሄዳለሁ የሚል ሀሳብ አለ። እና እንደውም ይሄ እቅዴ ልክ እቅዴን ስነድፈው ነው መጀመሪያ የሚያሳካልኝን አካል ማናገር ነው ሀሳብ የነበረው። እና still አሁንም ድረስ ይጠይቀኛል፣ አልሰረዝከውም ይለኛል። በወቅቱ ተመቻችቶ ነበር ሱዳን ሄዶ። ሱዳን የሚሄድበት ዓላማ ዋናው ከቂራት ጋር የተያያዘ ጉዳይ ነው። ያው ራስንም update ከማድረግ አንጻር ትልቅ ነገር ስታስብ ጎን ለጎን ለምሳሌ ቲቪ ሲከፈት ዝም ብሎ ያለሙያ አትከፍትም። አሁን እኔ ለቲቪ የሚሆን አቅም አለኝ ብዬ ስላምን ነው ቲቪ የምሰራው። ግን ለቲቪ የሚሆን አቅም በአሁን ሰዓት የለኝም። አንደኛ ልጅ ነኝ፣ ብዙ ነገር ማወቅ ይጠበቅብኛል። Economically፣ ፖለቲካዊ፣ ማህበራዊ ነገር ብዙ ነው ችግር ማወቅ። ከዛ የበለጠ ግን ሃይማኖታዊ ነገር ላይ በቂራቱም በሂፍዙም ነገር ላይ ራስን update አድርገህ ከመጣ በኋላ ያ ትሞክረዋለህ ማለት ነው።
ስለዚህ ደርሰህ ትመጣለህ።
ኢንሻአላህ እስኪ አላህ ያሳካዋል ብዬ አስባለሁ።
በጣም ቻዩ እንግዲህ ሌላ ምንም አይባልም፣ ቻዩ ነው የሚባለው። ለእሷ ነው የሚከብደው። እንደው ጥሩ ቆይታ አድርገናል። የተለያዩ መረጃዎችንም እንዲሁም ደግሞ ተሞክሮዎችንም አካፍለህናል። መጨረሻ ላይ ግን ቀረ የምትለው ካለ፣ እንደ መልእክት የምታመሰግነው አካል ካለ እድሉን ልስጥህ።
ያ በየመሀሉ በእርግጥ እያመሰገንኩና ሰዎች ወደ ቲዩብ እንዲገቡ ስራ እንዲሰሩ እየጠቆምኩ ነበር። ይህ እንዳለ ሆኖ ግን አሁንም በድጋሚ አነሳዋለሁ። ዩቲዩብ ላይ መታችሁ እንድትሰሩ እንጋብዛለን።
አንተም ሆንክ እኛም ይሆን ሌሎችም አሉ ዩቲዩበሮች ሙስሊም በአሁን ሰዓት ላይ እየተንቀሳቀሰ ያለበት፣ እነሱን አማክረው ዩቲዩብ ስራ ቢሰሩ ተጠቃሚ ይሆናል። ሌላው ምንድን ነው፣ በአሁን ሰዓት ላይ ሀቂቃ እንደ ሀገራዊ ሰላም በቃ ምንድን ነው ልበልህ፣ አሁን social media ላይ የምናየው ነገሮች አሉ አይደለ? በዋነኝነት ሰላም ሲኖር ነው ሁሉም ነገር መስራት የምንችለው። ሰላም ከሌለ እኔ ዩቲዩብ ላይ በስነ ስርዓት አልሰራም። ሰላም ከሌለ ቤቴ ውስጥ በስነ ስርዓት አልኖርም። ውጪ ላይ የተከሰተው ድርጊት ቤቴ ውስጥ የመምጣቱ ነገር በጣም አሳሳቢ ነው። በተለይ በእኛ በሙስሊሙ ማህበረሰብ ላይ ራሱ አሁን ይበልጥ ማውራት የምፈልገው መጅሊስም አካባቢ ላይ ሊሆን ይችላል፣ እኛው ማህበረሰቦች ላይ ያለውን ችግር ቶሎ እንዲፈታና ከፊት ለፊታችን ረመዳን እየመጣ ነው። ይሄ አሁን ላይ ያለው ጭቅጭቅ ረመዳን ላይ እንዲኖር አልፈልግም በግሌ ማለት ነው። እኔ ለራሴ አሁን እንደውም እየቀነስኩ ነው ማለት እችላለሁ። እኔ ሁሌም ትክክል ነኝ ብዬ አላምንም፣ ግን ሀሳቤን እገልጻለሁ። አንዳንዴ ሰዎች ሀሳባቸውን ሲገልጹ ሁሌም ትክክል ሊመስላቸው ይችላል። በተለይ አክቲቪስቶቻችን ጥንቃቄ ሊያደርጉበት የሚገባ ነገር ቢኖር ሀታ እንደውም ኢቲካፍ ቢገቡ አንድ ወር፣ ለአንድ ወር ኢቲካፍ ቢገቡ አክቲቪስቶቻችን ደስ ይለኛል። በአሁን ሰዓት ላይ ሀገሪቷን እየሾፈረ ያለው አክቲቪስት ነው ማለት ይቻላል። ስለዚህ እነሱ ጥንቃቄ ቢያደርጉ፣ አሁን ሙሉ ለሙሉ ያቁሙ አይደለም፣ ብቻ ለሀገር ሰላም ይስሩ ነው፣ ሌላ ምንም አይደለም። አንዳንድ አክቲቪስቶቻችን እንደውም ሰዎች እየተቿቸው ይገኛል ማለት ተከፍሏቸው ጭምር። በፊት አሁን በግልጽ ይነገር ነበር፣ ስንት ተከፈለ አይነት ነገር ይባል ነበረ። ግን አሁን አሁን ላይ የምር እየመሰለን ነው እና ያ ነገር የምር ከመምሰሉም አልፎ የምር እንዳይሆንና ስለዚህ ጥንቃቄ አድርገን አክቲቪስቶቻችን እባካችሁ ሀገር ውስጥም ከሀገር ውጭም ያላችሁ በተለይ ሙስሊም አክቲቪስቶች ጥንቃቄ እናድርግ። ወደ አንድነታችን ማዘንበል አለብን። ብዙ አወራ፣ ይብቃኝ።
እናመሰግናለን አብርኬ፣ እዚህ ጥሪያችንን አክብረህ ስቱዲዮ ድረስ መጥተህ ልምድህን ስላካፈልከን በተመልካቾቻችን ስም ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ የሂባ ወቅታዊ ዝግጅታችንን ነው እንግዲህ ስትከታተሉ የነበረው። የተለያዩ እንግዶችን እየጋበዝን ወደ እናንተ ተሞክሮቻቸውን እንዲያካፍሉ እያደረግን ነው። የዛሬው እንግዳችንም ወንድም አብዱልከሪም አብዱረዛቅ እንግዲህ በአወዲ ሚዲያ 2 እንደ አዲስ መጥቷል። የዩቱብ ቻናሉን subscribe እንድታደርጉ እንዲሁም ደግሞ የሚለቃቸውን ቪዲዮዎች እንድትከታተሉ እንጋብዛለን። ምክንያቱም ዩቱቦች እንዳለው መብዛት አለበት። እንዲሁም ደግሞ ቀደም ሲል እንደተናገረው ወጣቶች እዚህ ስራ ላይ በጣም ቀላል ስራ ነው። ቴክኒኮቹን እዚህ ጀጎል ሚዲያ ድረስ መምጣት ትችላላችሁ። እንዳለው አወዲ ሚዲያ 2 እዛም ድረስ ቢሮቸውም ድረስ ሄዳችሁ ማንኛውም አይነት ተሞክሮችን፣ ልምዶችን፣ የዩቱብ አጠቃቀሞችን ብትጠይቁ ማሳየት እንችላለን። ምክንያቱም ምህዳሩ በጣም ሰፊ ነው። ሁላችንም ተጋግዘን የሚዲያውን ክፍተት በጋራ መሙላት አለብን እንላለን። በሌላ እንግዳ እስክንገናኝ ድረስ ለዛሬ እዚህ ላይ ነው የምሰናበታችሁ። ለዩቱብ ቻናላችን አዲስ የሆናችሁ ተመልካቾች subscribe አድርጉ። እንዲሁም የደውል ምልክቷን ተጭናችሁ ሌሎች ቪዲዮዎች የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ደግሞ የሎጓችንን ወይም ደግሞ profile picture ኣችንን በመንካት ከዚህ ቀደም የለቀቅናቸውን ቪዲዮዎች ገብታችሁ በማየት እንድትማሩበት፣ እንድትዝናኑበት እንጋብዛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።